ኤክራም አንድ ነገር ብትሆን ተጠያቂው ያወይደል የሰውዬ ነው ሀለሌው። እሱን ይዛ ከመጣች
እናንተም ሰላም ይብዛልኝ። ወላሂ ዛሬ ማለት ነው አልቅሼ ነው ወደ እናንተ ጋር ቪዲዮ ልሰራ የመጣሁት። ቲክቶክ ስንጀምር ጀምሬ የምወዳት የማከብራት ልጅ ኢክራም ናት ለእኔ።
ነጃት ትባላለች። በሳውዲ አረቢያ ለ12 ዓመት ከ6 ወር ያህል ኖራለች።
በመጀመሪያ ደረጃ እንኳንም ተፈታሽ፣ እንኳን ለእግዚአብሔር ለሀገርሽ አበቃሽ። ሲቀጥል እንደዚህ አይነት ሰዎች
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው አልሐምዱሊላህ። በየባላችሁበት ያለ ሰላም እዝነት በእናንተ ላይ ይሁን። ዛሬ በአዲስ ቪዲዮ ብቅ ብያለሁ። እንደተለመደው ያው share፣ subscribe ማድረግ እንዳትረሱ። ያው ዛሬ የመጣሁበት ቪዲዮ ስለ ክራምና ስለ ነጃት ነው ማለት ነው። እክሩዬ ትንሽ አሟታል እና አላፊያ አድርገሽ ብላችሁ ዱአ አድርጉላት ማለት ነው። ሁለተኛ ደግሞ ነጃት ናት። ነጃት እዚህ ሳውዲ አረቢያ ላይ እስር ቤት አንድ 2 አመት ከምናምን ታስራ ገብታለች። ለሀገሯ በቅታለች። እንግዲህ ያው ቅጣቷን ተቀጥታ ማለት ነው። እና አንዳንድ ነገሮች አሉ። እነኝም ቪዲዮዎች አይተን ተመልሰን እንመጣለን ማለት ነው።
ኤክራም አንድ ነገር ብትሆን ተጠያቂው ያወይደል የሰውዬ ነው ሀለሌው። እሱን ይዛ ከመጣች ወዲህ ሁሉን ነገር አጥታለች። ጤናዋን አጥታለች፣ የሰው መውደድ አጥታለች፣ ገንዘቧን አጥታለች። ምን ያላጣችኋላት? ስቃይ ብሶቷን በሆዷ ይዛ ይኸው ላልጋ በቅታለች። አላህ ያሽራት። ወንድም የላት፣ ቤተሰብ የላት፣ ሐሳቧን የምታካፍለው ገንዘቧን ሙልጭ አድርጎ በልቶ ድራሹን ጠፍቷል። አሁን ዝም እንዳላየ እንዳልሰማ የኢትዮጵያ ሕዝብ ታለ ተጉሪው አውጥቶ ገንዘቧን ይመልስላት። 85,000 ድርሃም ደባብ ሞተር ሳይክል ገዝቶ በገንዘቧ 30,000 ድርሃም ሰርጉን የደገሰባት መኪና 40,000 ብር በሷ ገንዘብ የገዛው ገንዘቧ ሙልጭ አድርጎ በልቷል። ይመልስላት።
ሰላም አለይኩም ረህመቱላህ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። ወላሂ ዛሬ ማለት ነው አልቅሼ ነው ወደ እናንተ ጋር ቪዲዮ ልሰራ የመጣሁት። ቲክቶክ ስንጀምር ጀምሬ የምወዳት የማከብራት ልጅ ኢክራም ናት ለእኔ አንደኛ ማለት ነው። ሰው ቤት ሄዳ አትሳደብ፣ በቤቷ አትሳደብ። ግን ቲክቶክ ማንን በላ ካላችሁ ኢክራምን በቃ ከጤናዋ ከውበቷ ከማንነቷ እንትን ብሏታል። እባካችሁ ቢያንስ አሁን እንኳ ታማ የለቀቀችው ቪዲዮ ስር ገብታችሁ ፍሩ፣ ፈጣሪያችሁን ፍሩ። ምን ታደርጋችሁ? ምን ትሁን? በቃ እንደዚህ ነን እኛ። ካጠገባችን ጓደኛ ቤተሰቦቻችን እያጣን እንኳ ክፋትን አሁንም አልተውንም። አላህን ፍሩ ወላሂ።
ቪዲዮን እንደተመለከታችሁት ነው ተመልካቾቼ። እውነት ነው ወላሂ እዚህ ጋር ማለት ነው። እኔም በጣም ነው ያሳዘነችኝ ኢክራም ማለት ነው። ሀቂቃ ለመናገር በጣም ነው ያሳዘነችኝ። ያኒ ስደት ላይ ማንም ሰው ምንም እንዲገጥመው ምንም እንዲሆን አልፈልግም። ያኒ ስደት ፈተናው ብዙ ነው እንዳለም ወንድማችን ስደት ላይ ወንድም እህት አባት የለንም እና ሚዲያ ላይ ስለሚያውቁን ብቻ ማንነታችን ምን በምን ሁኔታ እንዳለን፣ ምን ህይወት እንዳሳለፍን፣ በምን ሁኔታ እንዳለን ሳያውቁ ዝም ብሎ ሚዲያ ላይ ስለሚያውቁን ብቻ እንደፈለጉ አፋቸውን ይከፍታሉ ማለት ነው። ሰው እኮ አንዳንዴ ሚዲያ ላይ ወጥቶ የሚናገረው ነገር ከውስጡ አልፎ ጭንቅ ሲል ልናገር ብላችሁ አይደለም። ሀቂቃ ሚዲያ ላይ ወጥቶ የሚያለቅሱ የውስጣቸው የሚናገሩ ሰዎች አትፍረዱባቸው። ያኔ ሚዲያ ላይ ታዋቂ የሆኑ ሰዎች በቃ ሚዲያን እንደ ጓደኛ ምናምን አድርጎ ነው የሚያዩት ማለት ነው። እና የሆነ ሰዓት በቃ ራሳቸውን ለማጽናናት ወጥቶ በቃ የሚያዝናና ነገርን ራሳቸውን አዝናንቶ ምናምን ይመጣሉ። የሆነ ሰዓት ተከፍቶ ሲመጣ ደግሞ ውይ ትላንትና እንደዚህ የነበረች እንደዚህ የሆነች እንዲህ። የሰው ልጅ እኮ የሰው ልጅ ሰው ሆኖ ማይፈተን ፈተና እንዳለ ደስታም እንዳለ እንዴት ነው የምንዘገየው? እናንተ ምንም ገጥማችሁ አታውቁም። እንደዚህ ቃል የምትናገሩ ሰዎች ጤነኛ ናችሁ ግን?
እኔ ወላሂ ነው የምላችሁ እክራምን እንደዚህ ብዬ ትላንትና እንደዚህ ምስተሽፋ ገብታ በሰራችው ቪዲዮ የምር እምባ ነው የተናነቀኝ። እውነት ማለት ነው። እንደ እክራም ስደት ላይ ባሉ እህቶቻችን ድል ያለ ሰርግ ሰርጎ የተጋባ አልነበረም። ህይወት እንደዚህ ናት። ወላሂ ልጅቷ በጣም ምስኪን ናት። ከፏ መጥፎ አይውጣ የተረጋጋች ልጅ ናት። እንዶ አለባበሷ ሀተ ማሻላ ነው። እንዶ ምን አድርጊ ነው የሚሏት? በአላህ እንዶ ሙስሊም ክርስቲያን አትለይ፣ ንጹህ ኢትዮጵያዊ ናት። እንዶ ወላሂ ነው የምላችሁ እኔ በጣም ነው ያሳዘነችኝ። ያኔ የሰው ልጅ እግሬን መሬት ነካው ብሎ እንዶ እንደፈለገ አፉን የሚከፍት ነው። እንደው በሰው ህይወት እናንተ ምን አገባችሁ? ቆይ አሁን እሷ ታማ ሆስፒታል ገብታለች። እናንተ የምትጽፉት comment በጣም ነው የሚገርመው። ምን ነው እናንተ እኛንን ፈጣሪ እኛንን ሁሉንም ነገር የምናደርገው አላችሁ? አረ አላህን ፍሩ። በአላህ እንደው ያኔ የሰውን ልጅ ሞራን ቢያንስ እንኳን ጠብቁ እንዴ። አሁን እኮ እክራም የሆነ ነገር ሆነች ቢባል ማለት ነው ውይ ሞተች ያቺ ምስኪን፣ ውይ እንደዚህ ሆነች ያቺ ምስኪን ነው። ሰው ከሞተ በኋላ ምናምን ወይም ያልጋ ቁራኛ ከሆነ በኋላ አታሞግሱ። በህይወት እንደዚህ በጤና ያለ ሰውን ልጅ መጥፎም ሆነ ደግ ለራሱ ሲል ነው። እናንተ ደግሞ ከራሳችሁ መጥፎ ቃል መናገሩ ለምንድን ነው የሚያስፈልጋችሁ? ጥሩ ነገርን ተናገሩ። መልካም ነገር ካላህ ከፈጠራችሁ ታገኙታላችሁ ማለት ነው። የሰውን አይብ የእናንተና አይብ እኮ አላህ ደብቆት ነው እንጂ እኮ ማናችሁም ሁላችሁም አይባችሁ ባላህ ነው ማለት ነው። ስለዚህ ለምንድን ነው እንደዚህ ሁላችሁም እኔ ንጹህ ነኝ፣ እኔ ምንም አልገጠመኝም፣ እኔ ከፈተና ንጹህ ነኝ ብላችሁ እንደፈለጋችሁ የምትናገሩት? አሁን ይቺ የዋህ እውነት ማለት ነው። እኔ ብዙ ጊዜ ብቸኝነቷ እናት አባቷ ልጅ እያለች ነው ጥሏት የሞቷ አሉ ማለት ነው። እና ያደገችው ሀተ ከሀያቷ ነው። ለምንድን ነው ያኔ ብቸኝነት የሚሰማው ሰው ብቸኛ ሆኖ ያደገ ሰው ያስታውቃል። አሁን እቺ ልጅ ሚዲያ ላይ ብትቀርብ ራሱ የተመቻቸ ህይወት እንደሌለች ያስታውቃል ማለት ነው። ድል ባለ ሰርግ ተጋባች ማለት ህይወቷ ላይ ምንም የለም ማለት አይደለም። እና በቃ ልጅቷን ተፋቷት፣ ልጅቷን ተፋቷት፣ ራሷን ታሳመመበት። አንድ በሽተኛ አትሁኑባት እናንተ ማለት ነው። እና አሁን እኔ ስለ ባሏ በምን ምክንያት መለየታቸውን አላቅም። በዛሬ ጊዜ አንዳንዱ ለጥቅም ብሎ የሚቀርብ አለ፣ አንዳንዱ ደግሞ ህይወትን ፈልጎ የሚቀርብ አለ። በመሀላቸው የተፈጠረውን አላህ ሱብሃነሁ ወተዓላ ብቻ ነው ሁለቱ ነው የሚያውቁት፣ ሁለቱና አላህ ነው የሚያውቀው። እኛ በማናውቀው ነገር ገብተን እየተዘባረቅን የሰውን ሞራን ባንነካ የሰውን አንድ በሽታ መሆን የለብንም ማለት ነው። ስለዚህ የባካችሁ ልጅቷን ተፋቷት፣ ምስኪን ልጅ ናት የምር ማለት ነው።
ነጃት ከእስር ቤት ወጥታለች። ተውባ አድርጋለች ወደ ፈጣሪዋ፣ ተውበቷን ፈጣሪ ይቀበላት። ነገር ግን ምላሷ መዘው ነው የለቀቋት። አንድ ሰው ሁለት ሰው በእሷ መያዝ ስሙ ሊጠራ አይችልም። ስጠራ ነበር የግለሰው ስም፣ ህዝብ ነው በእሷ ላይ የተረባረበው። ረሱል አለይሂ ሰላቱ ወሰላምን ስለተናገረች፣ ፈጣሪያችንን ስለተናገረች፣ እነተወገረ ተሰቀለ ደግሞ ሲያሽቀብጡ ነበረ። የማይመለከታቸው ቦታ ላይ የሰው ልጅ የሚመለከትበት ቦታ መግባት የማይመለከት።
እንዲሁም አንዳንድ ነገር ስለ ነጃት፣ ነጃት እዚህ ሀገር ላይ ለስንት አመት ነው ታስራ ገብታለች? 2 አመት ከምናምን ማለት ነው። እና ስለ ነጃት አንዳንድ ሰዎች አንዳንድ ነገር እያላችሁ ነው። እሷም ታስራ ከገባች በኋላ ብዙ ነገሮች ገጥሞኛሉ እያለች ነው። ሱብሃንአላህ፣ ምላሷ ግን አላህ ይጠብቀን። ያው ናት ምንም እኔ እንጃ ቶብታለች ምናምን የሚባለው ነገር አላሁ አለም። ብትቶብትና እውነት ችግርን ብታይ እንደዚህ ባልጠበቅናት ማለት ነው። እኔ ከገባች በኋላ የሰራችው ቪዲዮ አይቼዋለሁ። ጸጉሯን ከፍታ ምናምን ነገር እንዴት በጭፈራ እንዴት እንደምትሆን አይቻለሁ ማለት ነው። የተቸገረና ችግር ያየ እንደዚህ አይሆንም። ግን ቪዲዮ እናስገባላችኋለሁ፣ አሁን ታዩታላችሁ። እንደው ከችግራችን ካልተማርን ምኑን ነው ታዲያ? አሁን እኮ እሷ እርዱኝ እያለችው ነው። ቆይ ከዚህ በፊት እውነት የሰራችው ከ10 ምናምን አመት ቆይታለች አሉ። 10 አመት የሰራችበት እውነት የት አለ ብሯ ማለት ነው። ቤት አልሰራችም። ምን እየሰራች ነበረ? ስለዚህ እሷ አንድ አመት ወይ ምናምን አይደለም ስደት ላይ የቆየችው 10 አመት ከዛ በኋላ ነው የታሰረችው። እንደዚህ አይነትን ሰው ከጥፋቱ እንዳይማር የምናደርገው እኛ ነን። በመሀል ምንም የማታውቁ ሰዎች ባታዘባርቁ። ሀቢባ ያኒ መካሪ መካሪ ያደርጋታል ማለት ነው። አንቺ ምንም በማታውቂው ነገር እንትን አትበይ ማለት ነው። የሚረዱት ስንት ሰው ጠፍቶ ነው አሁን እቺ ልጅ ርዱ የምትሉት? እኔ ማንም ተቸግሮ ማየት አልፈልግም። አላህ ይመልሳት፣ አላህ ሂዳያ ይስጣት። ግን እሷን አሁን እኔ ከገባች በኋላ የምታደርጋቸው ሀረካቶች ምንም የተለዩልኝ ነገር የሉም ከበፊት ከምታደርገው ማለት ነው። ግን አሽቃባጮች በመሀል ምንድን ነው ተቀይራለች፣ ምን ትልብላለች፣ ምኑ ነው የተቀየረችው? ምን እስኪ የተቀየረችበት ቪዲዮ ተቸግር ያለው ማለቱ ነው መቀየር። እኔ ምንም ሊገባኝ አልቻለም። ለማንኛውም መርዳት የምትፈልጉ የራሳችሁ እንትን ነው፣ ግን እየለያችሁ እየሄዳችሁ።
ነጃት ትባላለች። በሳውዲ አረቢያ ለ12 ዓመት ከ6 ወር ያህል ኖራለች።
በመጀመሪያ ደረጃ እንኳንም ተፈታሽ፣ እንኳን ለእግዚአብሔር ለሀገርሽ አበቃሽ። ሲቀጥል እንደዚህ አይነት ሰዎች መማሪያ ነው መሆን ያለባቸው። 9 አመት ከ4 ወር ምን ስትሰራ ነው የቆየችው? ይሄን ስላችሁ አረብ ሀገር ላይ 10 ምናምን አመት 20 ምናምን አመት የራሳቸውን ኑሮ ትቶ ቤተሰቦቻቸውን የሚጦሩ፣ አባት እናቶቻቸውን የሚጦሩ፣ ወንድሞቻቸውን የሚያስተምሩ፣ ልጆቻቸውን የሚያሳድጉ እናቶች አሉ። የራሳቸውን ህይወት ትቶ ምንም ሳይኖራቸው ደሞዛቸውን እየላኩ እቺ እንደዛ ስትሆን ነው ወይ የኖረችው? እቺ እኮ የመጣችበትን ደህንነቷን ረሳ፣ የመጣችበትን አላማ ረስታ ሳውዲ ውስጥ በቃ እሷ ስትራመድ መሬት የሚንቀጠቀጥ እስኪመስላት ድረስ በጣም ስግጥ ብላ የሰገጠች ልጅ እኮ ናት እቺ ልጅ። ትላንትና የመጣችበት ችግር ማናችን ብንሆን ደልቶን የሀብታም ልጅ ሆነን ልንዝናና ለ vacation አልመጣሽም። እያንዳንድሽ ደህነት ነው ያስመጣሽ። ደሃ ነሽ። ምንም ደሃ ነኝ፣ ደህነት ነው ያመጣኝ። ቤተሰቤ ሀብታም ቢሆን እኔ ብር ገንዘብ ቢኖረኝ ለምን እመጣ ነበር? ደሃ ስለሆንኩ። እዚህ ረሱና በተለይ ከገጠር ይመጡና እዚህ ቦሌን አዲስ አበባን ያዩት እኮ ለፓስፖርት ለመውጣት እኮ ነው። እንትና ነኝ የሳሪሷ፣ እንትና ነኝ የቦሌዋ። ከዛ እንዲህ ሲጀመር አራድነት የወጣሽበትን አላማ ማወቅሽ ነው። የወጣሽበትን አላማ አሳክቶ ወደ ሀገሩ የተመለሰ ሰው ነው አራዳ እንጂ አራዳ ሺሻ የሚያጨስ አይደለም። አራዳ የሆነ የ artificial ጸጉር ሰክቶ ወይም እምብርት እያሳየ ሱሪ ምናምን እንደዚህ እንደዚህ እያለ የሚሄድ አይደለም። የአራዳ ቋንቋ ምናምን ብሎ እንዲህ የሚናገር አይደለም አራዳ። ለእናንተ አራዳ የሚመስላችሁ ይሄ ነው። አሁን ከእንደዚህ አይነቱ ተራ፣ ከእንደዚህ አይነቱ ጭንቅላታቸው ከማይሰራ ሰዎች ነጃት አንዷ ነች። ስለዚህ እቺ ራሷ ችግሮቿን በራሷ fix ነው ማድረግ ያለባት እንጂ ዛሬ ዛሬ አንቺ ከነዚህ ምስኪኖች ሰብስበሽ ገንዘብ ብትሰጫት እሷን ሊያስተምር ነው የሚያስተምር ነው ልትማር ነው። ትላንትና ችግሯ ያላስተማራት ወደ ሀገሯ የምትሄድበት 5000 ድራም ብትሰጫት፣ 5000 ድራም፣ 500 ድራም ብትሰጫት ወደ ደሴ ይወስዳታል። አለቀ። አራት ነጥብ። እናንተ እዚህ ትንሽ follow ስኖራችሁ ልመናን ፋሽን አረጋችሁት። ለማን እንደሚለመን ለማን እንደሚጠየቅ ምንም ነው የማታውቁት። እዚህ የሆነ ነገር ስታገኙት ሰው መርዳት ሰው መሆን በቂ ነው። እኝኝኝኝ ኧረ እባክሽ ሰው ከሆንሽ የሚረዳ በጣም ብዙ ሰው አለ። በጣም ብዙ ችግርተኛ አለ። እርጂ። እዚህ ዝም ብለሽ እንትን አትበሉ። እዚህ ደግሞ እዚህ አዎ እንርዳት እኝኝኝ የምትሉ መጀመሪያ ራስሽን እርጂ። ሂጂና እናትሽን ጠይቂ ስንት ዕዳ እንዳለባት፣ ጎረቤቶችሽን እርጂ። ይሄ ነው መርዳት። ከራስ ነው የሚጀምረው መርዳት። እዚህ ጭንቅላታችሁን አሰሩ። በተለይ እናንተ እዚህ አረብ ሀገር ያለን ሴቶች ጭንቅላታችሁን አሰሩ። እኔ ሁል ጊዜ ሞጣ አረብ ሀገር ሴቶች ሲሳደብ በጣም ልቤ ርስ ነው የሚለው። ልክ ነው፣ ስድቡ ትክክል ነው። ምክንያቱም አብዛኛው ጭንቅላቱ አይሰራም። እንርዳ ሲባል ስብስብ እረፊ። እዚህ ቲክቶክ ላይ እየጠዳዳችሁ በቃ ትንሽ follow ያለ ሰው ሲያገኙ የሆነ ንጉሳችሁ እናታችን፣ አባታችን፣ አክስታችን፣ አጎትሽና አባትሽ አክስትሽ እዛ ነው። እሺ እንዲሁ እንዴት እንደምታውቅ።